السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የነጃት ዩቲዩብ ተከታታዮች እንዴት ናችሁ? እኔ ጋር አልሐምዱሊላህ በጣም ደህና ነኝ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ለዩቲዩብ ቻናል አዲስ የሆናችሁ like፣ share፣ subscribe ያደረጋችሁ አበረታቱኝ። حبايبي ዛሬ እንግዲህ የመጣሁበት ትልቅ ሀጃና ضروري የሆነ መልእክት አለኝ ማለት ነው። ያሳዝናልም። በመጀመሪያ እንግዲህ 2015 እየገባ ነው። ሀገራችንን ሰላም ያድርግልን። የሰላም፣ የፍቅር፣ የአንድነት፣ የመከባበር አመት ያድርግልን። እንኳን አደረሳችሁ ብያለሁኝ። እንግዲህ አብዛኞቹ ብዙ ሰዎች የክርስቲያን በዓል ነው ይላሉ። እኛ በዓሉን ሳይሆን ከአመት አመት ያሸጋገረን ጌታ አልሐምዱሊላህ ረብል ዓለሚን ብለን፣ አልሐምዱሊላህ ረብል ዓለሚን ብለን መቀበል ነው በጸጋ። ክርስቲያን ሙስሊም መሆኑ ሳይሆን የዛሬ አመት አብረውን ቆይተው ዛሬ የሌሉ አሉ እዚህ ምድር ላይ። ስለዚህ ከአመት አመት ያሸጋገረን ጌታ አልሐምዱሊላህ ክብር ይገባው ማለት ነው። እንደዚህ እያልኩ እንግዲህ የመጣሁበትን ጉዳይ እጀምራለሁኝ ማለት ነው። እርግጠኛ ነኝ ይህ አመት የሰላም፣ የፍቅር፣ የአንድነት የሚሆን አላህ ያድርግልን። እንደኔ እንደኔ ዘንድሮ ላይ በጣም ኢትዮጵያ ላይ ጫና በዝቶባታል። በረደ ስንል እንደ አዲስ ተነሷል እና ጦርነቱ በጣም ነው የሚያሳዝነው። እኔ በጣም ነው ያዘንኩትኝ። አልሐምዱሊላህ ለሁሉም ነገር። አለኩልሃል ዛሬ ይዤ የመጣሁት መልእክቴ እንደውም ትንሽ ልብ ይነካል። በነገራችን ላይ እኔ ዛሬ ነገ ቪዲዮ እሰራለሁ እያልኩኝ ትንሽ busy ነበርኩኝ። ምክንያቱም መድረሳ ስለተከፈተ አሁን ትንሽ አስቸጋሪ ሁኔታ ላይ ነን ሸቃሌዎች ማለት ነው። እንግዲህ ለዩቲዩብ ቻናል አዲስ ሆናችሁ like፣ share፣ subscribe ያደርጋችሁ አበርታቱኝ። አልጠፋም፣ ብቅ ብቅ እላለሁ ማለት ነው። حبايبي ዛሬ የመጣሁበት ትልቅ ጉዳይ አብዛኛ ሰዎች በሚዲያም በፌስቡክም አሰራጭተዋቸው አይታችኋል። አዲስ አበባ ላይ በሰራተኛ ስለተገደሉ ስለ ህፃናቶች ነው የማወራው ማለት ነው። አለኩል ሐል እነሱንም እንግዲህ ህፃን ናቸው፣ አላህ ይርሐማቸው። ሌላ ምንም አይባልም፣ ወደ ሌላ እንዳይወስዱት አይባልም ይባላል። እነሱ ግን ያላህ ልጆች ናቸው፣ ገና ህፃን ናቸው፣ ምንም የማያውቁ እንቋቅላ ልጆች ናቸው። በሰራተኛ እጅ ተገደሉ ነው የሚባለው። እንግዲህ እዚህ ጋር እኔ ጠንቀቅ አድርጌ የምመልስላችሁ ነገር በእርግጥ እነዚህን ልጆች ነግበኔ ብለን ስናስብ በጣም ልብ ይነካል። እንኳን ሁለት ልጆች ከሆድ ገና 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 ከሆድ ደም ሆኖ የሚያስወርድ ልጅ በጣም ነው የሚያመው፣ ያማል። ግን እኔ አሁን ሰራተኛይቱ ላይ ይፈርዳሉ። ግን ልጅቱ ምን ሆና ነው ማለት እኔ አሁን እንደኔ እንደኔ ያሰብኩት ወይ ከሰውየው ጋር ካሰሪዋ ጋር ግንኙነት አላት እንዴ? ምን ሆነች ማለት እኔ እንደማስበው ከሆነ በጣም መጽናናትን ለቤተሰብ እመኛለሁኝ። ግን ልጅቱ ምን ሆና ነው ማለት ደብድበዋት የማይቻል ፎቶዋን የሆነ ምንቅርቅር ብላ ምናምን ነገር ግን ከዛ በፊት ልጅቱ የደረሰባት ነገር አለ። ብድግ ብላ እንደ ማንኛውም ሰው ብድግ ብላ ልጆቹ ልትገድልና ልታጠፋ አትችልም። ይህን የምልበት ምክንያት የኢትዮጵያ ሰራተኛዎች ላይ ብዙ ችግር አለ። ከደላላ አንፃር ማለት ነው። እና ልጅቱ ፊሻይ ባይኖራት እነዚህ ልጆች እንደዛ አትገልም። ቢያንስ መግደል ሳይሆን የሆነ ነገር አድርጋቸው ትሄድ ነበረ ወይ አካለ ጎዶሎ አድርጋቸው። ግን ልጅቱ ጤነኛ አይደለችም። ጤነኛ ሆና ይሄን አታረግም። እንዴት ነው በሰው ህይወት ላይ እንደዚህ ስኪን? እንዴት ነው ሰው ጤነኛ የሆነ ሰው ይሄን ነገር ያደርጋል? ለፍርድም አስቸጋሪ ነው ይሄ ነገር። በእርግጥ ልጆቹ ያሳዝናሉ። በጣም ነው የሚያሳዝኑት።
ወላኪን ልጅቱ መጀመሪያ ልጅቱ ምን ሆና ነው ከቤተሰብ ማለት ከአሰሪዎቿ ጋር ምንድነው ግንኙነቷ? ከየት ነው ያመጧት? ያውቋታል። መጀመሪያ ቤተሰብ አላት ልጅቷ። እኛ ሰራተኛዎች ብዙ ነገር አብሶ የኢትዮጵያ ሰራተኛ አሰሪዎች በጣም ስለሚናገሩ ከፍቷት ሊሆን ይችላል። ከእሱም ጋር ግንኙነት ሊኖራት ይችላል፣ አይታወቅም። ወላሁ አለም። እች ልጅ ብድግ ብላ ልጆች እንደዚህ ይሄንን እንቆቅላ ልጆች ብድግ ብላ ልትገላ አትችልም። እውነቴን ነው። እኔ ልቤን በጣም ነው የነካኝ። በጣምም ነው ያለቀስኩት። እኔ አላቃቸውም። ነገ በኔ ነገ የኔ ልጅ ሰራተኛ ጋር ሰጥቻት ይሄ ነገር ተፈጥሮ ባገኝ ምንድን ነው የሚሰማኝ? እኔ በጣም ነው የሚያሳዝነኝ ያዘንኩትም። ግን ልጅቱ ችግር ሳይኖርባት ልጆቹ እንደዚህ ልታደርግ አትችልም። እመኑኝ ፊሼ እና ለቤተሰብ መጽናናትን እመኛለሁ። በዚህ አጋጣሚ እኔ ዩቲዩብ ወደታች ወደታች እየሄደ ነው። እስኪ ከፍ ከፍ አድርጉኝ ማለት ነው። ለቤተሰብ መጽናናትን እመኛለሁ። ሀገራችንን ሰላም አላህ ያድርግልን። በዛ አጋጣሚ መናገር የምፈልገው ነገር ራያ ቆቦ ያሉ ለራያ ቆቦ እናቶች ድምጽ እንሆን በቻልነው አቅም። በእርግጥ አሁን ወደ መርሳ ወደኛ ወደ ሀይቅ ምናምን እየመጡ አይደለም፣ ገና ናቸው። ግን አሁን መጎዳት የያዙ የሮቢት የጎብዬና የራያ ቆቦ እናቶች በየስርችላው እና በየወርማውና በየዳገቱ ውስጥ ነው የሚኖሩት። ነፍሰ ጡር አለ፣ መጫት አለች። በጣም ነው ልብ የሚነካው ሀቂቃ። አሁን ለታክስቴ ጋር ደውዬ ነበርና በጣም ማለት እኔ እንጃ እኔ ይሄንን 2015 በቃ ሀገራችን ርግግት ብላ የድሮ ፍቅራችን ተመልሶ፣ መቼም ትግሬ ፍቅር አይፈልግም። ትግሬና ኦሮሞ ፍቅር ስለማያውቅ የአማራነት እየሞተች ስለሆነ በቃ ይሄ ጦርነት ይቁም። እንደኔ እንደኔ እናቶች እየሞቱ ነው። እናቶች እየራባቸው ነው። ልጆች እያለቁ ነው። አማራ እኮ ማርኮ አብልቶ አጠጥቶ አልብሶ አጥቦ ሸኝቶ ነው። እነሱ እኮ ማርኮ ይገላሉ። እንግዲህ የተማረከ ሰው ማለት ሴት ማለት ነው። እጁ ነው ወጣ ተማረከ። ተተማረከ ለምንድን ነው የሚገደለው? አማራ ግን አይገልም። ስለዚህ ፍትህ ለራያ ቆቦ ህዝብ ላለው። በዛ አጋጣሚ እኔ በነገራችን ላይ ከየትም ልሆን ከየት ለተጎጂ ነው የምሆነው። ወላኪን ለወግሸኒና ለትግራይ አልሆንም። በዛ አጋጣሚ የምነግራቸው ነገር ማለት ነው። አልወክልም፣ እነሱ አይወክሉኝም። ምክንያቱም ኢትዮጵያን አፍራሽ፣ ኢትዮጵያን አጥፊ፣ አማራን አጥፊ፣ የአማራን እናት ሆዷን ቀደው ህፃን ላይ የሚያወጡ ናቸው እነሱ ማለት ጨካኝ ባለጌ፣ ለሀገር ሰላም የማይፈልጉ ስለሆኑ ማለት ነው። አለኩል ሐል ይሄን ይመስላል ሐባይቢ። በዛ አጋጣሚ እንግዲህ ይሄን ብያችኋለሁ። ቪዲዮም እሰራለሁ ከዚህ በኋላ አልጠፋም። እንደኔ እንደኔ ሚዲያ ላይ ወጥተው ግን ማለት ነው የሚሽቀመቀሙ ሴቶች አሉ፣ ወንዶችም ሴቶች ሚዲያ ላይ ለመተዳደር ሲሉ። እኔ አማራ ነኝ፣ ኢትዮጵያዊ ነኝ፣ ሙስሊም ነኝ። አንድ ሙስሊም፣ ሁለት ኢትዮጵያዊ፣ ሶስት አማራ። እኔ በሶስት ፊደል ነው የምጠራው። ሌላም ብሔር አለመሆኔ በጣም ደስ ብሎኛል በአማራነቴ። እና ፍትህ ለራያ ቆቦ ህዝቦች። አሁንም እኮ ይመለሳሉ እነሱ መስሏቸው ነው እንጂ አይመሩም። እነሱ ኢትዮጵያ መርተው ሲጀመር ማንም ሊመራ አማራን ትግሬ ሊመራ፣ ኦሮሞ አማራን ሊመራ ይሄ የማይሳካ ነገር ነው፣ እንዳታስቡት። Okay። እና حبايبي በዛ አጋጣሚ ይሄን ይመስላል። አብራችሁ ስለነበራችሁ በጣም ነው የማመሰግነው። ሰላማችሁ ይብዛልኝ። በአዲስ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ። Like፣ subscribe ማድረጋችሁን እንዳትረሱ።
በጣም በጣም ነው ውድድ ማድረጋችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።